ያለ ጥራት መሰረተ ልማት ዘላቂ እድገትን ማረጋገጥ አይቻልም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በስሩ አምስት የጥራት መሰረተ ልማት ተቋማትን ያቀፈው የጥራት መንደር ተመርቆ ለስራ ክፍት ሆኗል። በለጠ ታረቀኝ።
በአፍሪካ ቀዳሚና በዓለም ተወዳዳሪ የሆነው የጥራት መንደር በ7.2 ሄክታር መሬት ላይ በ8.2 ቢሊዮን ብር ወጪ የተገነባ ነው። በምርቃት መርሃ ግብሩ ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ውድድር በበዛበት በዚህ ዓለም የዓለም አቀፍ ንግድ ቋንቋው ጥራትና ደረጃ ሆኗል። ኢትዮጵያም ለጉዳዩ በሰጠችው ትኩረት የጥራት መንደርን በከፍተኛ ወጪ ገንብታለች ብለዋል። ጥራት ሕይወት እንጂ ቅንጦት አይደለም ያሉት ሚኒስትሩ የተገነባው የጥራት መንደር ኢትዮጵያ ምርቶቿንና አገልግሎቶቿን በዓለም አቀፍ ገበያ በኩራት የምታቀርብበትን ደረጃዋን ከፍ የሚያደርግ ነው ሲሉ ነው የገለጹት።
ጥራትና ነገረ ጥራት የቅንጦት ጉዳይ የመሆናቸው ነገር ያከተመበት ዘመን ላይ ከደረስን ዋል አደር ብሏል። ጥራት የህልውናና የግዴታ ነገር እንጂ የቅንጦትና የይሁንታ እንዳልሆነ አሁን ላይ ግልጽ ሆነዋል። የሀገራችን ምርትና አገልግሎቶች በዓለም አቀፍ ገበያ ያላቸው ተቀባይነት እንዲያድግና ኤክስፖርት የሚያደርጉ ኢንዱስትሪዎቻችን ተወዳዳሪነት ለማጎልበት ይሰራል። የጥራት ፍተሻ የሚያደርጉ facility ዎችን ያለማል፣ ያጠናክራል። በዚህም ጥራትና ደህንነት በማስጠበቅ ሸማቾችን ይጠብቃል። እንዲሁም ምርቶች ዓለም አቀፍ መስፈርቶችን ማሟላታቸውን ያረጋግጣል። የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴርም ከጥራት ተቋማት፣ በጥራት ላይ ከሚሰሩ አካላት፣ ከሁሉ የመገናኛ ብዙኃን ተዋናይና ከማህበረሰቡ ጋር በመሆን አዘቦተ ጥራት ላይ ለመስራት አስፈላጊውን ሁሉ ያደርጋል።
በፕሮግራሙ የታደሙት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ የምናመርተውንም ሆነም ለገበያ የምናቀርበውን ምርትና አገልግሎት ጥራቱን መቆጣጠር ካልተቻለ ለመጠነ ሰፊ ጉዳት ይዳርጋል። ይህ የተገነባው የጥራት መንደር ይህን ስጋት የመለሰ ነው ሲሉ ነው የተናገሩት።
የምንጠቀመውን ነገር ማወቅ እና መቆጣጠር ያስፈልጋል ነው። ልንገዛ እንችላለን፣ ልናመርት እንችላለን። ነገር ግን በአግባቡ እና በሚፈለገው መልኩ ደግሞ ጠቀሜታ ላይ የሚውል ነው የሚል ስታንዳርዱን ለማስጠበቅ የሚያስችል ስራ የሚሰራበት መንደር ነው። የገበያ ተወዳዳሪነት የሚመጣው ከጥራት ጋር ተያይዞ ነው። ጥራት ደግሞ አንዱ ትልቁ ነገር እንደዚህ በዓለም አቀፍ ደረጃ ISO standard የሚባሉ የተለያዩ የ management system ኦች አሉና በእነዚያ አልፎ ምርቱ ወደዚያ ሲገባ ነው እና ያንን certify የሚያደርግ ተቋምም ያስፈልጋል፣ አደረጃጀትም ያስፈልጋል። ክቡር ጠቅላይ ሚኒስትራችንም ውጭ ያሉ ባለሙያዎችንም አምጥተው አስጠንተው እነዚህን ጉዳዮች ነው የሰሩና ይሄ በዓለም አቀፍ ደረጃ ለመሸጥ የሚያስችለው አንዱ ጉዳይ ይሄ እቃ ጥራት ያለው ነው ወይ፣ ማን አረጋገጠው፣ ያረጋገጠው ተቋም ዓለም አቀፍ ተቀባይነት አለው ወይ የሚል አንዱ ትልቁ ምርታችንን በዓለም አቀፍ ደረጃም ራሱ ገበያም ልናጣ የምንችልበት ጉዳይ አንዱ የጥራት ጉዳይ ነው እና ይሄም በከፍተኛ ሁኔታ የመለሰ መንደር ነው ብዬ ነው የምወስደው። ይሄ
በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የጥራት መሰረተ ልማት የሌላቸው ሀገራት ዘላቂ እድገትን ማረጋገጥ አይችሉም። ኢትዮጵያም ይህን ተረድታም አምስት የጥራት መሰረተ ልማት ተቋማትን በውስጡ ያቀፈ የጥራት መንደርን ገንብታለች። ይህ ተቋም የኢትዮጵያ የማንሰራራት ዘመን ጅማሮ ነው ሲሉም ነው ጠቅላይ ሚኒስትሩ የተናገሩት።
የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል። ለመላው የኢትዮጵያ ሕዝብ ማብሰር የምፈልገው የኢትዮጵያ የማንሰራራት ዘመን ጅማሮ ተደርጎ ሊወሰድ የሚችል important የሆነ ተቋም ነው ዛሬ እያስመረቅን ያለ ነው። ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል እና ይህ ታላቅ ሲሳይ፣ ታላቅ ደስታ ስለሆነ በዚህ ስራ የተሳተፋችሁ ሁላችሁም ክብር ሊሰማችሁ ይገባል። ለኢትዮጵያም ታላቅ ብስራት ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
ከፍተኛ መዋለ ንዋይ ፈሰስ በተደረገበት በአይነቱና በአገልግሎቱ ልዩ በሆነው የጥራት መንደር በውስጡ በአንድ ማዕከል ብዝሃ አገልግሎት የሚሰጡ 18 በላይ ህንፃዎች፣ ምርትና አገልግሎትን የሚፈትሹ ላቦራቶሪዎች፣ መሳሪያዎችና ባለሙያዎች እንዳሉም ተገልጿል።